አይደለሁም። ልሸወድ እችላለሁ፣ ልሰጥ በቃ ከዛ በኋላ ግን አላረገውም። በቃ ሳብ ነው የማደርገው። ሳብ እኔ ልቤን ላለመስጠት በፍቅር ላለመውደቅ የታገልኩትን ትግል እኔና እኔ ነን የምናውቀው። ገባችሁ? ከራሴ ጋር ነበር ትግሌ፣ ከራሴ ጋር አለቀ በቃ። ስለዚህ አልሰጠሁኝም። የሚሰጥ ሰው ሁሉን ነገር ታቅፎ ቁጭ ይላል። የሚሰጥ ሰው እኮ ነገርኳችሁ እኮ አብሮ መኖር ይችላል። እኔ ግን no ነው ያልኩትኝ፣ አይሆንም። እንደዚህ አይነት ፍቅር አያስፈልገኝም። በቃ ስለማያስፈልገኝ ፍቅርም በሉት እብደት አያስፈልግም። እኔ ራሴን ምን ጋር ቁጭ እንደማደርግ አውቃለሁ። ምናልባት የተወሰኑ ነገሮች ሊስማሙኝ ይችላሉ፣ በጣም ጥቂቶች፣ ያልተወሰኑ ነገሮች ግን አልተስማሙኝም። ስለዚህ ባልተስማማኝ ነገር ላይ ራሴን ፍቅር ሰርቼ ራሴን አሳምኜ፣ ፍቅር ማለት እኮ ራስን ማሳመን ነው። በነገራችን ላይ tip ልስጣችሁ። ፍቅር ማለት ያ ከራስሽ ጋር ማውራት ማለት ነው። ሁሌ ስለዛ ሰው ማሰብ፣ ስለዛ ጥሩ ነገር ማሰብ፣ በቃ ቀጥላለሁ፣ ያ ነው ፍቅር ማለት። ሰርዡ። በሰረዝሽ ቁጥር በሰረዝሽ ቁጥር በሰረዝሽ ቁጥር በሰረዝሽ ቁጥር ፍቅር አይደለም ምንም ነገር ከውስጥሽ ነው የሚወጣው። በእርግጥ ድሃ አፍቃሪ ነው። ገባችሁ? ድሃ በጣም አፍቃሪ ነው። እኔ ግን አፍቃሪ አይደለሁም። መጀመሪያ መኖር እፈልጋለሁ እዚህ ምድር ላይ ብር እፈልጋለሁ፣ ገንዘብ እፈልጋለሁ፣ ያ ጥሩ ኑሮ መኖር እፈልጋለሁ፣ future እፈልጋለሁ። Future የሚለወጥ ነገር ካለ እሰየው፣ ችግር የለብኝም። መለወጥ future ኡ ግን እንደማይለወጥ ከገባኝ አለቀ። እንኳን ፍቅር አይደለም ምንም ነገር አይኖረኝም። Okay። ገንዘብም ቢሆን አሁን ለምሳሌ በገንዘብም ቢሆን ፍቅር በገንዘብ ሁሌ እየተገዛ አይኖርም። ምክንያቱም እኔ ቢሊዮነር አይደለም። Okay፣ ለራስ ስሜቴን እኮ መግዛት እችላለሁ። ገንዘብ እየሰጠውኝ ምን እያልኩኝ እችላለሁ። ግን እኔ ቢሊዮነር አይደለም። ምናልባት ሚሊዮነርና ቢሊዮነሮች ሊሞክሩት ይችላሉ ያንን ነገር፣ እኔ ግን አልችልም። Okay፣ እኔ ራሴ እናንተ እንደምታስቡት በገንዘብ ምናምን የምትሉ ከሆነ በቃ አቅሜን አውቄያለሁ። ምክንያቱም ገንዘብ የለኝም፣ ድሃ ስለሆንኩኝ መግዛት አልችልም። ስለዚህ ምን ሆናለሁ? ብሬ ጥቅሜ ወደ ጥቅሜ እሄዳለሁ ማለት ነው። ወደ ገንዘብ እሄዳለሁ ማለት ነው። በቃ ፍቅሬ ለገንዘብ ይሆናል። ስለዚህ ያ ፍቅር አይባልም ከዛ ሰው ጋር ያለኝ እና ብታቆሙ ደስ ይለኛል። Serious የምታቆሙበት መንገድ ካለ፣ አይ ዩቱባችንን እንሰራለን የጂጂን ስም እያነሳን ምናምን የምትሉ ከሆነ ደግሞ ጅሎች ናቸው። በጣም ሞኞች ናቸው። በጣም ጅሎች ናቸው። Serious በጣም ጅሎች ናቸው። You don't know me። እኔ እዚህ ጋራ አንድ የ20 ዓመት ወይ የ30 ዓመት ድሃና እዚህ ጋራ አንድ የ60ና የ70 ዓመት ሀብታም ብታቀርቢልኝ ይህንን የ30 ዓመቱን ድሃ ትቼ የ70 ዓመት ሀብታም pick አድርጌ የሚሄድ ሰው ነኝ። ጨርሻለሁ። ይሄ በቂ መረጃችሁ ከሆነ ምክንያቱም እኔ መኖር እፈልጋለሁ። Okay፣ መኖር እፈልጋለሁ። እኔ ድህነትን አልወድም። እኔ ድህነትን ኖሬበታለሁ። በድህነት ቤተሰቦች ተርቦ አይቻለሁ። Okay፣ በድህነት እኔ ግዴታ እዚህ ጋር መጥቼ እንድላችሁ አይደለም ፈልገው፣ ግን የመጨረሻውን ልንገራችሁ። ከአንድ የ20 ዓመት ድሃ የ70 ዓመት ሀብታም pick አድርጌ ብሄድ ይሻለኛል። ምክንያቱም እኔ ድህነትን ማሸነፍ እፈልጋለሁ። ድሃ ሆኜ መኖር አልፈልግም። ታምናላችሁ? ይሄ ይበቃችሁ ነው። የዚህ ሀገር ስመጣ ከ22 ወደ 23 እየገባ ከ22 ዓመት ጀምሬ የዚህ ዓመት 40 ዓመት ስኖር ያ ይህን ያህል ጊዜ ሰው ለመሆን ነው፣ ብር ለማግኘት ሰው ለመሆን ያ እንዳይርበኝ እንዳይከፋኝ ነው ስኖር የነበረው ስሰራ የነበረው ምናምን በቃ እዚች ጋር ይችን ህይወት ስለምፈልግ ነው። ስታስቡት እናንተ በዛ እድሜ ያልተሸነፍኩ ሴትዮ በዛ እድሜ እየነገርኳቸው ነው። ከ15 ዓመት በፊት የነበረኝ relationship ያ አንድና አንድ አብረን እንኖር። የምትወጂኝ ከሆነ አብረን፣ የምንዋደድ ከሆነ አብረን። No, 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 no፣ አልኖርም። እኔ ኃላፊነት አለብኝ፣ የልጅ ኃላፊነት አለብኝ፣ የወረቀት ኃላፊነት አለብኝ። ሀብታም መሆን እፈልጋለሁ። ገንዘብ still now ድረስ የኔ ሲል ገንዘብ ነው። ትኖራለህ፣ ትኖራለህ። አብረን ማደግ የሚቻል ከሆነ፣ ጭንቅላታችን አንድ ላይ ከሆነ ችግር የለብኝም። ያንን የምታጣ ከሆነና ደግሞ የማይቻል ከሆነ bye bye። አይደለም ፍቅር ለምን ኮረንቲ አይሆንም? Bye። ለእኔ ቅድሚያ ህይወቴ መስተካከል አለበት ብዬ ነው የማስበው። ገንዘብ ያስፈልጋል ለመብላትም፣ ለመጠጣትም፣ ለመተኛትም፣ ቤት ለመያዝም ሁሉ ነገር ገንዘብ ነው። Okay፣ በድህነት ፍቅር የለም። ድሃ ያፍቅር። በተረፈ ገንዘብ ከሌለ ፍቅር ምናምን ማንም ጋር የለም። እኛም ጋርም የለም፣ እናንተም ጋር የለም። እራሱ ባለቤቱን ብትጠይቁት ያ ገንዘብ ከሌለ ፍቅር የለም ነው የሚላችሁ። ሲኖርህ አለ። Okay። ስለዚህ አርፋችሁ እናንተ ድሃ አፍቃሪ ነው። አፍሪካ በህዝብ ብዛት አንደኛ፣ በድህነት አንደኛ። Okay, I don't like that። ስሙ፣ no, no, no፣ እንዲሁም አልቻል ነው። እንኳንስ ድህነትን ጨምርበት። እዛ ሄድና ከፈለክ ፍቅር ያሸንፋል እያልክ እዛ እንደ መሪክ ድሃ 120 ሚሊዮን ህዝብ ተሸክመ ፍቅር ያሸንፋል። ፍቅር የሚያሸንፈው የምትተኛበት ትኋን እያለ ሴክስ እኮ የለም። ትኋን እንዲህ ዝልቅልቅ እያለ ሴክስ የለም። ያ ሆድህን እየራበህ ሴክስ የለም። የምትፈልገውን ነገር መግዛት ትፈልጋለህ። እዚህ ጋር ግን ፍቅር ፍቅር no, no, no። ይሄ የድሃ አስተሳሰብ በቃ ለአፍሪካ የተጻፈ መጽሐፍ ፍቅር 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 ፍቅር። የእኔ እናት እስኪ ተወኝ፣ ፍቅርን እዛውን ተጨርስ። ስንት ስንት ቆነጃጅት ድሃዎች እያሉ ያ አንድ ሀብታም ጋራ የምትሄድ ከሆነ then ማን ብር ፈላጊ ነው? ማን ብር የማይፈልግ ሰው አለ? Guys, come on፣ ይህን መልስ ትመልስልኛለህ? እኔ እለዋለሁ እኮ ለናቴ፣ ልጅሽ ሀብታም ናቲ እለዋለሁ። ብር ያዝ ሳምሪ፣ ብር ያዥ። እኔ ማናችሁም እስኪ የእኔ ጓደኞች፣ እኔ የማውቃቸው ልጆች በሙሉ እኔ ከተገናኘን እኔና እናንተ ስለ ብር ነው የማወራው። እኔ ያልደረስኩበት ቦታ ላይ እናንተ እንድትደርሱ ነው የምፈልገው። ምክንያቱም it's too late እኔ ጋራ ሊሆን ይችላል one day, I don't know, I hope። ሁሌ የምለው ምንድነው? ብር ያዙ ነው። ብር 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 ያዙ ነው የምለው። ገባችሁ? ስለዚህ guys ብር ያዝና ከኔ ጋር ታወራለህ። የዛኔ እኔ እናንተ እንገናኛለን። መጀመሪያ ብር ያዝ። Okay፣ እንዴት እኔ ልንገር አይደለ፣ እዚህ የሆነ ኮተት ውስጥ የምታደርገው ፎንቃና ያ የሆነ የሚገርም palace ውስጥ ሆነ የምታደርገው ፎንቃ አንድ አይደለም። አንሶላውን ስታየው፣ የሆነ ነገሩን ስታየው፣ ግን personality ደግሞ ልዩነት አለ። እዛ ሰው ጋር የምታገኘው ፍቅር ምንድን ነው ነው ምንድን ነው? ስለዚህ የኔ ወንድም ቻፓው ላይ ጫን በልና ቻፓውን ያዝና ያ ሚለውን ያዝና ሚለውን ያዝና የዛኔ ይኸውልህ ዓለም ነው የሚያብድልህ የኔ ጌታ የምትባለው። Good morning ትባላለህ። Good morning ትባላለህ። ብዙ ሀብት አለ በነገራችን ላይ፣ natural ያ አለ። ከእንደገና ደግሞ ኮስሞ፣ የኮስሞ ሀብቶች አሉ የሚሰሩ። ማለት ሀብታም ትጠጋለህ፣ ያን ብር ትወስዳለህ፣ ትሰራበታለህ፣ ወይ በዛ ብር ተወስነ ያችን ሳብ ሳብ እያደረግህ እየበላ ትኖራለህ። First natural ሀብት ደግሞ ማለት እዚህ ጋር ያሉ ሀብቶች ናቸው፣ እውቀቶች ናቸው። ቢገኝ ያ እውቀት ያለው ሰው የሆነ ነገር ከዜሮ ተነስቶ በአንዴ 100 የሚገባ ከምናምን ተነስቶ ቢገኝ እሱ best one።
የማያልቅ ሀብት ማለት ነው። ባንክ ሄዳ አለቀብኝ ስንት ቀረኝ ምናምን ማትለው እዚህ ጋር። ሌላው ደግሞ ሀብት ምንድን ነው? ተጠግተህ የምታመጣው ሀብት አለ ወይ አግብተህ ሊሆን ይችላል፣ ወይ ዘርፈህ ሊሆን ይችላል፣ ወይ ምናምን፣ ወይ እንደኔ ማለት ነው እዚህ ጃኮ ላይ ትሄድና ጥር ብለህ አንዱ አረብ ላይ ትወድቃለህ። እንደ ጀርመን በረኛ እንደሱ አይነት ሀብቶች አሉ። Anyhow ፍቅር ማለት ያ ቢሆን ንጹህ ፍቅር ቢኖር ደስ ይላል። ሁለት አንድ አይነት ሰዎች እዚህ ጋር ቆመው በብዙ ነገር፣ በእድሜ ሊሆን ይችላል፣ በ physical ሊሆን ይችላል፣ በባህል፣ በ culture፣ በቋንቋ ምናምን ምናምን ነገር መግባባት ካልሆነ ግን ፍቅር የሚፈልገውን ነገር ሲያጣ ፍቅርነቱ ይቀራና ጥላቻ ይሆናል። ጥላቻ ደግሞ እንዳይመጣ እንደ ትልቅ ሰው ታስባለህ። ግን የኛ ይሄ ትውልዱ ያ የፍቅርን መጽሐፍ እያነበበ እኛ ራሳችን ስህተተኞች ነን። ምክንያቱም ስንል ህዝቡን በሙሉ ምንድን ነው የምንሰጠው? በቃ ወይ ፍቅር ደስ ይላል፣ ደስ አይልም አይደለም። የስቃይ ፍቅር አለ፣ በጣም ደስ የሚል ፍቅር አለ። ያ ስቃይ የሌለው ሰላም ያለው ፍቅር አለ። እንግዲህ ምረጡና ግቡበት። እኔ የኔ እናት የእኔ ፍቅር የሚሄደው እዚህ ጋር ነው። ጨርሻለሁ። ከአሁን በኋላ እንዳትመጡብኝ። ይሄ ነው የኔ ፍቅር። ስለዚህ ያስተማርነውም እኛ ነን። ይህንን ትምህርት ተከትላችሁ ራሳችሁን አሻሽሉ። ሆነ የሚያምር ውበት፣ የሚያምር ቁመና ያ በድህነት ውስጥ አይታችሁ ታውቃላችሁ? ምን ያህል እንደሚፈጅባችሁ አይታችሁ ታውቃላችሁ? አንድ ቆንጆ ሴት ግን ድሃ፣ ማንም የማያት፣ በድህነት ውስጥ የምትኖር በእርጅና፣ እርጅና ማለት ያው ድህነት ነው በነገራችን ላይ። በእርጅና ውስጥ ቆንጆ መልክ አይታችሁ ታውቃላችሁ? አሁን ለምሳሌ ማን ልበላችሁ፣ እቺ ሴት እኮ ቆንጆ ነበረች ድሮ የምትሏት ማን አለች? አይታችሁ ታውቃላችሁ? አያችሁ፣ ድህነት አስቀያሚ ነገር ነው። ይህ እዛ ለቄሶችና ለምናምኖች even እኔ ሙስሊም ደስ የሚለኝ ያ ድሃ ሁኑ አይልም። የእኛ ቄሶች አላቸው፣ የእኛ ፓስተሮች ያ እግዚአብሔር እንደዚህ ብለው ውሸታም ሌቦች እናንተ የስንት ሚሊዮን ብር መኪና እየገዛህ እየነዳ ህዝቡን ድሃ ታደርጋለህ። Get outta here። እንደዚህ አይነት ነገር መጽሐፍ ቅዱስ ድህነት ምናምን ድህነት ክብር ስላልሆነ I'm sorry, okay። እኔ ፍቅር ያለኝ ለብር ነው። Thank you።